እውነትም ከአብርሽ ጋር ያሳለፍኩት ነገር ትክክል ነው ወይ አይደለም፣ ያረገውን ነገር አይቼ ይቅርታ አላርግለት አላርግለት ለራሷ ጊዜ እንስጣት። እኛ በሷ ህይወት መወሰን አንችልም። ላረግ የምችለው ግን መከላከል አለብኝ፣ እከላከላለሁ። ከሱ ነጥላታለሁ፣ ቤት እንወስዳታለን። እኛ ቤት ሆና ደግሞ እሱን በምን አይነት መንገድ ልታስተምረው፣ ልትቀጣው፣ ልተወው ወይም ደግሞ ልታመጣው ይሄ ሴት ናትና የራሷ ጥበብ ይወስነዋል።
ብዙ ነገሮችን አሳልፈናል። በአንዴ እንደ ቀልድ ሁሉን ነገር ትቼ ብትን አድርጌ መውጣት የተገቢ ነው።
አይ ቀስ እያደረግሽ ስብስብ አድርገሽ መውጣት ነው። እሱ ነው
አይደለም። ኧረ ሜሪ ቆይ እንዴ ሜሪ ሜሪ ቆይ ተረጋጊ። አንዴ ተረጋግተሽ አዋሪያት።
በቃ ደክሞኛል።
ስሜታዊ ስለሆነሽ ነው። ቢያንስ የሚወድሽን ወይ ደግሞ የሚያከብርሽን በቃ ለአንቺ የሚጠነቀቅ ሰው ፈልጊ፣ እመኝ ፈልጊ። እንዴ አንቺ የምትወጂው አንቺን ትቶ ደብረ ዘይት የሚሄድ ሰው ነው እንዴ? ለአንቺ ጊዜ የማይሰጥሽን ሰው ነው እንዴ? ከአንቺ በላይ ለጽጌ ለሌላ ሴት ጊዜ የሚሰጥ ሰው ነው እንዴ የምትወጂው? የምትፈልገው እኮ ይሄንን ነው። ጽጌ እኮ በቃ እንድታለቅሽ ነው የፈለገችው። መለያየት ከሆነ የምትፈልገው ተለያያችሁ።
እሺ በቃ ትንሽ ጊዜ በቃ ቢያንስ ለአንድ ቀን ብቻ።
ችግር የለውም።
ከዛ ሁሉንም ነገር ደውዬ አሳውቃችኋለሁ። አመሰግናለሁ። እሺ ግን ሁለታችሁንም በጣም
እንድታመሰግኝ ያለም የግዴታችን ነው።
አንተንም በጣም አመሰግናችኋለሁ። ከዚህ በላይ ግን ባልቆይ ደስ ይለኛል።
ትቺ
መሄድ እፈልጋለሁ።
ታስቢበት። እሺ ስሚኝ ሩታ ሩታ
የመጀመሪያዬ ፍቅርን ሀሁ ያልኩ ባንቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ሕይወት።
ሰላም እንዴት ናችሁ ውድ ቤተሰቦቼ? እንግዲህ ዛሬ ተመልሼ መጥቻለሁ። ከሜሪ ጋር ነው ተመልሼ የመጣሁት። ከሜሪ ጋር ዛሬ ተመልሰን ስንመጣ ምንድነው ሜሪ ዘመዷ ላይ እየደረሰ ያለው ነገር በጣም አስከፍቷታል። ዘመዷ ላይ እየደረሰ ወይም ደግሞ አብርሃም እያደረሰ ያለው ነገር፣ ጽጌ ያደረሰች ያለችው ነገር በጣም የሚያሳዝንና የሚያስከፋ ነውና ይሄ ነገር መታገስ ስላልቻለን እኔም ደግሞ ሩታ እንድትጎዳ አልፈልግም። ይሄን እናንተ ታውቁታላችሁ። So ለምን መፍትሄ አንፈልግም ብለን እኔና ሜሪ ተመካከርን ነበር አይደል?
ያው ሁሉንም ነገር ያው ዳኒ በደንብ ተናግሮታል። ያው እኔንም ደግሞ አይታችኋል። ማለት እኔ የመልካም አንድ እህት ልታረገው የምችለውን ነገር ነው ያደረኩት። በአብርሽ ዘንድ ግን እኔ እነሱን ለማጣላት ያደረኩት ነው የመሰለው። ያው እንግዲህ እውነታውን ከሌሎች ቪዲዮዎች ታውቁታላችሁ። ከሌሎች ቪዲዮዎች ሲለቀቁ እኔ እውነት እንደሆንኩኝና እነሱን ላጣላ ፈልጌ ሳይሆን የአንድ እህቴን ሕይወት ላተርፍ ይሄን ሁሉ ነገር እንደማረግ በዚህ አጋጣሚ ትረዱታላችሁ። ዛሬ እኔና ዳኒ የሆነ ነገር አስበናል። Already ሩታ ትንሽ በጣም በቃ ስሜታዊ ሆናለች። ቪዲዮውንም ጨርሳ አላየችውም። እኔም ስላላየችው ደስ ብሎኛል። በጣም ብጨርስ በጣም ምን ሊፈጠር እንደሚችል አላውቅም። የራሷን ውሳኔ እንድትወስን ነው የምንፈልገው። እንደገና ደግሞ የራሷን ውሳኔ ከወሰነች በኋላ አሁን እኔና ዳኒ ተነጋግረን ወደኛ ቤት ልንወስዳት ወስነናል አይደለ?
ምንድነው ይሄ እንድናስብ ያደረገን? ከዚህ በላይ ይበቃዋል። አብርሽ ከዚህ በላይ እንዲጎዳት፣ ጽጌ ከዚህ በላይ እንዲጎዳት አልፈልግም ሩታን እና ሜሪ ምን ሀሳብ አመጣሽ? ለምን ወደኛ ጋር አትመጣም? ማለት እዛ ሆና ሰላም የማይሰማት ከሆነ
በጣም እኮ ነው የምታሳዝነው ታውቃለህ። በጣም በቃ ሁለቱም የሚያደርጉት ነገር በጣም ልብ የሚነካ የሚሰብር፣ ማለት ለሰው ልጅ ይሄ ይገባዋል ብለህ አታስብም። በዛ ላይ እሷ ትዳሯ ላይ በጣም honest ናት። ምንም ነገር ክፉ ቃል ተናግረው አታውቅም። ማለት እኔ እያንዳንዱን ነገር ቁጭ ብለን ስናወራ በጣም ብዙ የምታሳልፋቸው ነገሮች አሉ። እኔ አንዳንዴ አስቤዛ ሁሉ የሚያደርግላት አይመስለኝም በደንብ፣ በእውነት ነው የምልህ። ማለት በቃ ጭምት ናት እሷ። በቃ እሱ ያለውን ነገር ብላ እንጂ እንደ ልቧ እንዲያርግልኝ እንዲፍጠርልኝ ምናምን የምትል ሴት አይደለችም። እና ያ ነገር በጣም ጭምት ስለሆነች ነው እንደዚህ እንደ ልቡ እንደዚህ እንዲሆንባት እንጂ አሁን እንደ ጽጌ የተቃጠለች ሴት አጋጥማው ቢሆን ኖሮ እንደሱ ማለት
ጽጌ እያደረገች ያለችው ነገር በራሱ በነገራችን ልክ አይደለም።
እንደሱ እንደሳይሆን አሁን ለምሳሌ በሩታ ቦታ ጽጌ ሚስቱ ሆና ቢሆን ኖሮ እንዴት አድርጋ እንደምታንቀጠቅጠው እያየን ነው። ግን አሁን ራሱ የሚያደርገው ነገር ከጽጌ ጋር የሚያደርገው ነገር በጣም የሚጸይፍ ማለት ደግሞ እሱ እኮ ይታመናል። ለምን መሰለ ለሴት ልጅ ምናምን የሚለው ነገር
መሄዱ ማለት በየትኛውም ጭንቅላት ብታስቢ ሜሪ ልክ አይደለም። ደብረ ዘይት ድረስ ከጽጌ ጋር ተያይዞ መሄድ ፍቅረኛ ያለችው
እኔ እኮ መኪናዬን ሰው ነው ይዞልኝ የመጣው። ብታምኑም ባታምኑም እየሄድኩኝ ነዳጅ አለቀብኝ የሆነ ሰዓት ላይ ማለት ነው። ከዛ በኋላ መኪናውን ትቼ የሆነ ሰው እንደ ድንገት የማውቀው ሰው ጋር ደወልኩለት፣ መጣ። ያንን ሞልቶ እስከሚመጣ እኔ በራይድ ነው ድጋሚ ሄድኩ ተከትያቸው።
እዛ ጋር ስጠፋባቸው እነሱ ያሰቡት በቃ ተለያይተናል ብለው ነው ያሰቡት። መጀመሪያ አይተውኛል መንገድ ላይ እኮ እየተከተልኳቸው እንደሆነ፣ እኔ ግን ውስጥ ነው ካሜራ አስደቅኜ የጠበቅኳቸው። Already ከፊት መኪናቸው እየተከታተለ ነው እንትን ያለውና ነግሬሃለሁ አይደል?
አይ ልክ አይደለም።
ከእሱ ጋር እየተደዋወልኩ የሚያደርጉትን ነገር ሁሉ በስልክ እየነገርኩ ነው አይደል? ዳኒ ስራ ስለነበረው እንጂ አብረን ነበር የምንሄደው። ልጆቹ ልክ አይደሉም። ጽጌ በጣም advantage ነው የምጠብቀው።
ደብረ ዘይት ድረስ የሚያስኬድ ነገር ምንም ነገር የለም። ማለት ባለትዳር ነኝ ከሚል ወንድ የማይጠበቅ፣ ምክንያቱም ሩታን የመሰለች ልጅ ደግሞ አስቀምጦ ጽጌን ተከትሎ እዛ ድረስ መሄዱ በጣም shame ነው። ምክንያቱም ጽጌ ችግር አለባት ከኔ ጋር፣ ይሄ ግልጽ ነው። ጽጌና እኔ ችግር አለብን። ምክንያቱም እኔ ለማናደድ ብላ ነው ከአብርሽ ጋር እያንዳንዱ ነገር የምታደርገው። ያን በምታደርጋቸው ነገሮች ግን ሩታ እየተጎዳች ነው በማለት
እንዴ ልጁ ደግሞ የሩታ ሲጀመር ልጁ የቀረባት እውነቱን ልንገርህ፣ በቃ ለጥቅም ነው ልጁ። በቃ ምንም ምንም የሚያነጋግር እኮ ነገር አይደለም። አንደኛ ነገር እኔ ገምቻታለሁ። አስቤዛ ራሱ በደንብ የሚያደርግላት አይመስለኝም። እውነት በቃ ልጅቷ በቃ በጣም ጭምት ናት። ወይኔ የተቃጠልኩት እኮ ብዙ ነገር አይቼ
እስከ መቼ እኔ ነገሮች እንደዚህ እንደሚቀጥሉ ባላውቅም እውነት ለመናገር አሁን ከዚህ በኋላ ይበቃል
በቃ ምናምን ለራሷ ጊዜ ትስጥ። እውነትም ከአብርሽ ጋር ያሳለፍኩት ነገር ትክክል ነው ወይ አይደለም፣ ያረገውን ነገር አይቼ ይቅርታ አላርግለት አላርግለትም ለራሷ ጊዜ እንስጣት። እኛ በሷ ህይወት መወሰን አንችልም። ላረግ የምችለው ግን መከላከል አለብኝ፣ እከላከላለሁ። ከሱ ነጥላታለሁ፣ ቤት እንወስዳታለን። እኛ ቤት ሆና ደግሞ እሱን በምን አይነት መንገድ ልታስተምረው፣ ልትቀጣው፣ ልተወው ወይም ደግሞ ልታመጣው፣ ይሄ ሴት ናትና የራሷ ጥበብ ይወስኗል። እንግዲህ እስቲ እንጠብቃታለን። እሷ ናት እንደዛ ጋር ያለችው። ወይኔ ጉዴ! እውነት እያየኋት ከሳች።
ምስኪን ነች። ከሆነ በጣም
እያየኋት በዚህ 2 ቀን 3 ቀን ከሳችብኝ። ወይ እግዚአብሔር አባቴ እስማ።
እኔ ብቻ ግን ማለት ነው ጽጌ አንላቀቅም ማለት አሁን ለምታደርጊያቸው ነገሮች በሙሉ እኔና አንቺ አንላቀቅም። ይሄን ቪዲዮ ካየሽው
ያደረገውን ነገር እኮ ስላላየሁ ነው ስናወራ እኮ እንዴት እንደሆነብኝ። እኔ አሁን በጣም ማለት አንደኛ እኔን የተናገረብኝ መንገድ ብታየው፣ እኔን ያዋራብኝ መንገድ ብታየው በጣም disrespect። እኔ እንደውም እንደዛሬ polite ሆኜ አላዋራሁትም። ምክንያቱም ሩታን በጣም መጣች መጣች፣ በአሪፍ መንፈስ እንቀበላት።
ሩታዬ መጣች
ይኸውልህ አይኗን አልቅሳ ነው እንዴ መነጽር ያደረገችው?
አላውቅም እንጂ አርጋ አይቻት አላውቅም።
የኔ ቆንጆ አለሁልሽ። ዳንዬ ሰላም
እንዴት ነሽ? ሰላም ነው? ደህና ነሽ አይደል?
ተረጋጋሽ? ለምን መነጽር ያደረግሽ?
ትንሽ አይኔን
እያለቀሽ ነበር
አይደለም እኮ በእናትሽ
አበጥበጥ ሲልብኝ ጊዜ ለዛ ነው።
ለማን ለዚህ ወይኔ ሩታ በጣም ጊዜ ትሰጫለሽ።
አሁን ደህና ነኝ
እግዚአብሔር እንዴ እውነት አለን።
ደህና ናችሁ?
ዛሬ ያው የፈለግንሽ ነገር ዳኒ አውራት።
እሺ ሩታዬ እንኳን ደህና መጣሽ። በዚህ አጋጣሚ
እንኳን ደህና ቆያችሁ። ደህና ናችሁ?
አዎ። አይ እንደዚህ ሆነሽ ማየት አልፈልግም። በነገራችን ላይ ማለት ምንም ነገር ከፍቶሽ ደብሮሽ ማየት አልፈልግም።
ኧረ ምን በወጣት እንዴ
አይደለም። አይ ይሄ አይገባትም።
ከባድ ቦታ ላይ ነው ያለችው የእኔ ጌታ። ኧረ ራሱ ይጭነቀው ካሁን በኋላ ዙሪያው እንትኑ ነው የሚጨልምበት። ሲጀመር ምን አይነት ለሱ እንዴት አስፈላጊ እንደሆነች የዛኔ ሲያጣት ይረዳል። በቃ ቶሎ ብለን ንገራት፣ ታስታውሳት በእናትህ።
ቪዲዮ ያ ማለት በቃ ከቪዲዮን ጀምሮ ብዬ ስላሰብኩ ነው።
አይተዋለች፣ ግን ግማሽ
ልክ አይደለም። እኔም ቪዲዮን ሜሪ አሳይታኝ ነበረ የሰሩት ቪዲዮ ልክ ማለት ያየሁት ቪዲዮ እነሱ የሰሩት ስራ ደግሞ በጣም አሳፋሪ ነገር ነው። አንድ ባለትዳር ከሚባል ወንድ ጋርና ደግሞ ጽጌ የሚያደረገችው ነገር በጣም የሚያሳፍር ነው። ከእናንተ አይጠበቅም፣ እንደዚህ አይደረግም። ሩታን ከዚህ በፊት ብዙ ነገሮችን ለማውራት ሞክሬያለሁ። እኔ በብዙ መንገዶች ነገሮች እንድታያቸው ሞክሬያለሁ። ከምችለው አቅም በላይ ነው የምልሽ። ሜሪ ታውቂያለሽ፣ ብዙ ነገሮችን ለሩታ ሞክሬላታለሁ። ምክንያቱም የአብርሽን እውነተኛ ማንነት ለማሳየት ሞክሬያለሁ። ጽጌም እያደረገች ያለችው ነገር በጣም ሴት ልጅ ሆና እንደዚህ ማድረጓ ደስ አይልም። ተያይዞ ደብረ ዘይት መሄድ ምንም sense አይሰጥም። ገባሽ አይደለም? እንዳንቺ አይነት ሚስት ላለችው ይቀርና
እሱ እኮ አይደለም የሚገርመው እኮ የት ነህ ስትለው እኮ በዚሁ ነው የመጣው ብሏት ሄዶ እኔ እና እሷ መገናኘቷን አያውቅም። ከዛ በኋላ የት ነህ ስትለው ፀጉር ቤት አላት። በጣም የሚገርመው part እኮ እሱ ነው። ምንም እንዳልተፈጠረ ማለት ነው።
ውሸት ደግሞ ግንኙነት ላይ ውሸት የሚባል ነገር አያስፈልግም guys። መዋሸቱ ሲጀመር ልጁ ውሸታም ነው፣ ተይው ችግር የለም። ግን ሩታዬ ምን አሰብን መሰልሽ፣ እኔና ሜሪ ተመካክረን ለትንሽ ጊዜ ራስሽ እንድትሆኚ ራስሽ እንድታዳምጪ እነሱም ደግሞ ማድረግ የሚፈልጉትን ነገር በነፃነት ያደርጉና ቆም ብለው ማሰብ ሲጀምሩ ወደ አንቺ ይመለሳሉ። ግን ለትንሽ ጊዜ ያው ዘመድሽ ነች፣ ከማንም በላይ እሷ ትቀርብሻለች፣ ከሁላችንም በላይ
ወንድም ጋሼ እየደወለ ነው። የነገርሽው ነገር አለ እንዴ?
አላንሳለት አይደለ?
ባታነሽለት ችግር አይመጣም መሰለኝ።
አይ ቆይ እናውራ። እኛ ከቅድም ጀምሮ ነው ሲደውል የነበረው silent ስለሆነ
እኮ ይኸውልሽ አሁን ቤተሰብም እየተረበሸ ዘመድ አዝማድም እንደዚህ አይነት ነገሮችን እኛ ያው የሚዲያ ሰዎች ስለሆነ ብዙ ነገራችን ፊት ለፊት ስለሆነ ነው እና ቤተሰብም እየተረበሸ ነው፣ እየተጨነቀ ነው። So ምን አሰበች ሜሪ ለትንሽ ጊዜ እሷ ጋር እንድትሆኝ ትፈልጋለች።
አንዴ
አይደለም ይኸውልሽ
ይሄ ልብሽን ስለሚያውቅ እኮ ነው። አንቺ እንዴት ነው የምታስቢው ግን እንዴ?
ማለት ሜሪ
አሳያት፣ ለኔ አሳይሽኝ። የመጀመሪያ ያየሽው የመጀመሪያውን አይደለም ሁለተኛ አሳይሽኝ፣ አሳያት።
አይተዋለች።
ከዛ በኋላ እሷ የምትወስነው ውሳኔ እንስማ።
No, እኔ አሁን እየተናደድኩ ነው። እግዚአብሔር እንዴ አንቺ እኔ እንዴት እንደሆንኩ አታውቂም እንዴ?
No እሷንም እንረዳት።
አይደለም አንቺ ምንድን ነው ተለያይ እኮ አይደለም ግን ስሜቱ ይግባው እንዴ። ታዲያ ይሄ ሁሉ ነገር የምንደርቀው ተመልሰሽ ማታ እሱ ቤት እንድትሄጂ ነው እንዴ ያሰብሽው? አሁን እሱ ጋር ትሄጂ ነው? ለምን ይሄን ሁሉ ነገር አድርጎሽ ቢያንስ ይቅርታ እንኳን አይጠይቅሽም? ቢያንስ ለአእምሮሽ እንኳን አይጨነቅም?
ጥፋተኛ እንደሆነ ራሱ አያስብም። አይደለም ይቅርታ ልጠይቃት ይቀር።
ስለዚህ እንደ እኔ በአንቺ ውሳኔ ይሄው እነሱ ፊት ነው የምናገረው፣ በአንቺ ውሳኔ አይመለከተኝም። ግን ከዚህ በኋላ ግን እኔ እጄን አወጣለሁ። ይሄ ሁሉ የደከምኩት እኮ cheat እያደረገ እንደሆነ እያሾፈብሽ እንደሆነ እንድታቂ ነው እንጂ አንቺ ከሱ ጋር ተለያይተሽ የማገኘው ነገር የለም። ስለዚህ በሀሳብ የምትስማሚ ከሆነ ከኔ ጋር ትቀጥያለሽ። Already ያ ማለት እኮ ተለያይ ሳይሆን ትዳርሽንም ለማዳን እኮ ቢያንስ ይቅርታ መጠየቅ አለበት። የአንቺ ስሜት ማወቅ አለበት። ምን ያህል እንደምታስፈልጊው ምን ያህል እንደሚወድሽም በዚህ አጋጣሚ ማወቅ አለብሽ። ዝም ብለሽ ዛሬ እንደዛ አድርጎሽ ተነስተሽ ቤቱ የምትገቢ ከሆነ ነገ ሴት ይዞ ቢመጣ እንዳትደነግጪ። ስለዚህ ሀሳብሽ እንደዚህ ከሆነ ከዚህ በላይ ነው መቆየት አልፈልግም።
ቆይ አይደለም ሜሪ፣ እንዴ ቆይ ቆይ ሜሪ፣ ቆይ እኮ ይኸውልሽ፣ no እንደዛ ሳይሆን
ካንተ ጋር ደከመኝ ስለሆነ ነው። ለምን መሰለህ? ይኸውልህ እኔ በጣም ደክሞኛል። በጣም
እኔ ለዛ ለአብርሽ የሰጠችውን ቦታ እኔ አውቀዋለሁ። በቃ ማለት አይገባውም እሷ የሰጠችው ቦታ ገባሽ? ሀሳብሽን መቀበል ከብዷት ሳይሆን
እሱ ጥፋተኛ አይደለም። በቃ እሱ ጥፋተኛ አይደለም። አሁን እየገባኝ ነው።
እሺ በቃ
በቃ እኔ አሁን ሲገባኝ እሱ ጥፋተኛ
አይደለም። በቃ እሺ ማለት እኔ ነገሮችን ባንዴ ይብሳል ብዬ አስቤ ነው። ጭራሽ ከቤት
ነሽ ብዬ ነው ያየሁትን ነገር ቢያንስ ይቅርታ እንኳን እንዲጠይቅሽ የሆነ ነገር አትፈጥሪም እንዴ? ተለያይ እኮ አይደለም ያልሽ፣ ግን ስሜቱ የአንቺ ነገር እንዲገባው ቢያንስ ከአጠገቡ ዞር በይ ትንሽ ቀን ይግባው። ከፈለገ በነፃነት የፈለገውን ነገር ያድርግ። ስሜቱን ተረጁ። እንዴ እኔ በጣም እየደከመኝ ነው፣ በእውነት ነው የምልሽ። ሲጀመር የአንቺን አመል ስለሚያውቅ ነው እሱ እንደፈለገ የሚሆነው። አይሞክርም ነበር ሌላ ሰው ጋር። ስለዚህ አሁንም አንቺ ደግሞ እንዴት ብዬ ከሱ ጋር ተለያይቼ ምናምን
እሱን ሳይሆን ማለት
ይደክመዋል ሰው። ይሄን ያህል እኮ እኔ የራሴ ስለሆንሽ ነው እንጂ እንዲህ መልፋትም
አይጠበቅብኝም። ልክ ነሽ። እስከዛሬም ያደረግሽው ነገር ሁሉንም ነገር ሲጀመር ለእኔ ብለሽ እንዳደረግሽው እኮ ግልጽ ነው።
እኔ እኮ አንቺ ተለያይተሽ ወይም አንቺ ከፍቶሽ የማገኘው ነገር የለም። ስህተቱን ግን ማወቅ አለበት። ይሄ እኮ ለስንት ሺህ ህዝብ ትምህርት ነው ቢገባሽ። በቃ አንድ ሰው በቃ እንዲህ ጥፋት ካጠፋ መቀጣት አለበት። ተለያይ አይደለም እያልኩሽ ያለሁት። ከዚህ በኋላ እንደውም እኔ እጄን አወጣለሁ። የፈለግሽውን አድርጊ። No፣ እኔ በእናትህ በቃ
ስሚኝ፣ ይኸውልሽ ተረጋጊ።
ራሴን አሪፍ ጥሩ ስሜት እየተሰማኝ አይደለም።
ያሰበችው ለራስሽ ስትል ነው። በቃ እሷ ጋር ግቢ ለትንሽ ጊዜ ለተወሰነ ጊዜ
ይሄን ያህል አንቺ እንደዚህ አይነት ስሜት ካለሽ እንዴ እኔ ራሴ እኮ አብርሽን ሆንኩ። እኔ እና እሱ ጽጌ ልናወራ ስንሄድ የሆንኩትን ሁኔታ ነው አሁን እኔ ደግሜ አብርሽ የሆነውን ሁኔታ ነው እኔ እየሆንኩ ያለሁት። አንቺ ከተስማማሽ ለምን እኔ መሀል ገባለሁ? በቃ መብትሽ ነው።
አይ ዘመዳሞች ናችሁ።
በቃ no ዝምድና አይደለም። እኔ እኮ ከዝምድና እኮ
ተረጃት ነገሩን በአንዴ ይኸውልሽ፣ በአንዴ ነገሮችን ትታ መምጣት ይከብዳታል።
እግዚአብሔርን ራሴ
So ይኸውልሽ፣ አሁንም እኮ እሺ ብላለች እኮ ተስማምታለች እኮ።
ተለያይ እኮ አይደለም እኔ ቢያንስ ግን ዛሬ ይሄን ሁሉ ነገር ችግር ተፈጥሮ ቀጥ ብላ ቤት ከመግባት ቢያንስ ይፈልጋት። ሴት ሄደች ማን ጋር ናት? ምንድን ነው ያስቀየምኳት? ልካሳት። እሷ እንዲህ እኔ እንዲህ አላጠፋውም። እሷ እንዲህ ከመሰላት ግን እኔ ምን ላርግላት? በቃ ልካሳት፣ ሴት ናት ምናምን የሚለውን መንፈስ ለማምጣት እኛ እንጥራለን። አንቺ ተመልሰሽ እግሩ ስር
እንደዛ አይደለም፣ እንደዛ አይደለም። ይኸውልሽ ሜሪ፣ እንደዛ ሆኖ ሳይሆን
ለፍቻለሁ በጣም በዚህ ጉዳይ ለአንቺ በጣም ነው የለፋሁት ማለት ስለሚመለከተኝ።
እንደዛ ሆኖ አይደለም ሜሪ፣ ይኸውልሽ ባንዴ መራቄ ማለት ስርቅ የባሰ ነገሮችን እያሰፋሁት ምናምን የሚሄድ መስሎ ስለታየኝ እንጂ እኔ አንቺ ለኔ ያለፋሽም አንቺ ትክክል አይደለሽም ምናምን ለማለት ፈልጌ እንኳን
ቦታ ለሚሰጥሽ ሰው ቢሆን እኮ ጥሩ
እና ማለት በቃ በአንድ ጊዜ ቶሎ ብዬ እሺ ብዬ ተቀብዬ ስርቅ በቃ ነገሮችን የባሰ ማባብሳቸው መስሎ ስለታየኝ ነው። መራቅ መፍትሄ ይሆናል ብዬ ስላላሰብኩኝ ነው። ተነጋግሬ ምን አይነት ችግር እንዳለ Maybe ወይኔ ያጎደልኩትም ነገር ካለ እንዲነግረኝ ምናምን ያንን ነገር በማሰብ ነው እንጂ እኔ አንቺ አልደከምሽም ምናምን ለማለት ፈልጌ አይደለም።
ደከመኝ።
እሺ እንደውም እናንተ ናችሁ እኮ ማውራት ያለባችሁ። እኔ
እኮ በቃ ከተስማሙ
እሺ ማለት ነው መስማማትና አለመስማማት ሳይሆን ነገሮችን እኮ በአንድ የገደልኳቸው በቃ እንደዚህ ተፈጠረ ትቼ ወጣሁኝ ተገቢ ነው ምናምን
በቃ ስለዚህ አንቺ ቤቱኝና ያለውን ችግር ቀስ እያረግሽ ፍቺ። በቃ ችግር የለውም። ሴት ልጅ ብልሃተኛ አይደለች፣ እሱ ይሻላል። ዳኒ ከዚህ በላይ መቆየት አልችልም። እኔ ደከመኝ። እሷን ላሳምን፣ አንተን ላሳምን፣ ያቺን ነቀዝ ላሳምን፣ ያን ሴጣን ላሳምን፣ ማንን ላሳምን? እኔ ሁለቱ ተለያይተው ምን ይጠቅመኛል? እኔ ገብቶኛል። አንቺ ረጅም ጊዜ ያካበትኩትን ምንድን ነው ትዳር ማፍረስ
እንደሱ ብቻ ሳይሆን ነገሮችን እንደቀላል ማለት ከተገናኘንበት ጊዜ ጀምሮ በጣም እኔ ብዙ ነገር አድርጌያለሁ። እሱም እንደዛው ማለት ነገሮችን እሺ ብሎ ከተቀበለ በኋላ ራሱ ብዙ ነገሮችን አሳልፈናል። በአንዴ እንደ ቀልድ ሁሉን ነገር ትቼ ብትን አድርጌ መውጣት የተገቢ ነው።
አይ ቀስ እያደረግሽ ስብስብ አድርገሽ መውጣት ነው እሱ ነው
አይደለም። ኧረ ሜሪ ቆይ እንዴ ሜሪ ቆይ ተረጋጊ። አንዴ ተረጋግተሽ አዋሪያት።
በቃ ደክሞኛል።
ስሜታዊ ስለሆነሽ ነው ሜሪ።
አያገባኝም።
ይኸውልሽ ሩታ ምን መሰለሽ፣ እሷ ለአንቺ ከመጠን በላይ ስለምትጨነቅልሽ ስለምታስብልሽ፣ ሁለተኛ ነገር ደግሞ ልጁ የማይሆን ሰው ነው። ገባሽ? ጽጌም የማትሆን ልጅ ነች። እያደረጉ ያሉት ነገር ጥሩ አይደለም። አንቺን እየጎዱሽ ነው ያሉት። እኔ እዚህ ጋር እንድታለቅሽ አልፈልግም። ገባሽ አይደል? እንድታለቅሽ አልፈልግም። በቃ አንቺ ቢያንስ የሚወድሽን ወይ ደግሞ የሚያከብርሽን በቃ ለአንቺ የሚጠነቀቅ ሰው ፈልጊ፣ እመኝ፣ ፈልጊ። እንዴ አንቺ የምትወጂው አንቺን ትቶ ደብረ ዘይት የሚሄድ ሰው ነው እንዴ? ለአንቺ ጊዜ የማይሰጥሽን ሰው ነው እንዴ? ከአንቺ በላይ ለጽጌ ለሌላ ሴት ጊዜ የሚሰጥ ሰው ነው እንዴ የምትወጂው? ሜሪ እኮ ምንም የተለየ ነገር አይደለም ያለች። በቃ ለትንሽ ጊዜ እኔ ጋር ሁኚ አለች። በቃ እሷ ጋር ግቢና ምን ማድረግ እንዳለብሽ ምን መሆን እንዳለበት አስበሽ ትወስኛለሽ። እንደ አሁን ስላለቀሽ ምንም የሚፈጠር ነገር የለውም። ገባሽ? ነገሮችን ለማስተካከል መሄድ ነው በቃ። ስለዚህ ተረጃትና ሜሪ ለአንቺ ከማሰብ አንጻር ነው ለትንሽ ጊዜ ሜሪ ጋር ሁኚ። ከዛ ደግሞ ቪዲዮዎቹንም ያቸው ቤተሰብም ደግሞ እንዳለችው ሜሪ ተሰብስባችሁ አውሩ። በቃ የቤተሰብ ነገር መወሰን ካለባችሁ ተሰብስባችሁ ወስኑ።
እሺ ዳኒ፣ ሁሉንም ነገር አሳውቃለሁ ደውዬ።
እንደዚህ ደግሞ እንድትሆኚ አልፈልግም። እሺ እኔ የፈለግሽውን ጊዜ ውሰጂ፣ ግን እንደዚህ አትሁኚ። በቃ ጠንካራ ሁኚ። እኔ ማውቃት ነው ሩታ ሁኚ። እንዴ እኔ ማውቃት ሩታ አታለቅስም። እኔ ማውቃት ሩታ ጠንካራ ነሽ። በቃ ጠንካራ ሁኚ። እንዴ የምትፈልገው እኮ ይሄንን ነው ጽጌ እኮ በቃ እንድታለቅሽ ነው የፈለገችው። መለያየት ከሆነ የምትፈልገው ተለያያችሁ።
እሺ በቃ ትንሽ ጊዜ በቃ ቢያንስ ለአንድ ቀን ብቻ።
ችግር የለም።
ከዛ ሁሉንም ነገር ደውዬ አሳውቃችኋለሁ። አመሰግናለሁ። እሺ ግን ሁለታችሁንም በጣም
እንድታመሰግኝ ያለም የግዴታችን ነው።
አንተንም በጣም አመሰግናችኋለሁ። ከዚህ በላይ ግን ባልቆይ ደስ ይለኛል።
ትቺ
መሄድ እፈልጋለሁ።
ታስቢበት። እሺ እኔ አለሁ። እሺ ከጎንሽ።
መልካም ጊዜ ይሁንላችሁ። በቃ
ስሚ ሩታ ሩታ፣ እኔ አለሁ። እሺ ከጎንሽ ምንም እንዲከፋሽ እንድታዝኝ አልፈልግም። እሺ በሚያስፈልግሽ ነገር በሙሉ አለ። በቃ ሜሪም አለች አጠገብሽ። በቃ ማድረግ ያለብንም ማገዝ ያለብንም እናግዛለን። እያደረጉ ያሉት ነገር ያንቺን ልብ ለመንካት ነው። እሺ እንደ በፊትሽ ጠንካራ ሁኚ። በቃ እኔም አውቃትን ሩታ ሁኚልኝ። እሺ በቃ ነገሮች በጊዜ ሂደት ይከፈትልሻል። በጊዜ ሂደት ነገሮችን ማየት ትጀምራለሽ፣ ማስተዋል ትጀምራለሽ። እሺ ማን ትክክል እንደሆነ ታያለሽ። Relax አድርጊ። እሺ እደውልልሻለሁ። አይዞን። እሺ ሩታ።
የመጀመሪያዬ ፍቅርን ሀሁ ያልኩ ባንቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ሕይወቴ ካንቺ ጋር ልትኖር ነበር የኔ ሀሳብ ልናዜም በፍቅር።
እሺ ስሙኝ ቤተሰብ፣ አንድ ነገር ማለት ነው ፈልገው በህይወታችሁ አንዳንዴ ማየት የማትፈልጓቸው ነገሮች አሉ አይደል? እኔ ደግሞ ማየት የማልፈልገው ሩታ እንደዚህ ሆና ማየት አልፈልግም። በቃ ይሄ ለሩታ አይገባትም።
አብርሃም ላደረገው ነገር ደግሞ ምን ማድረግ እንዳለብኝ እኔ አውቃለሁ። እውነት ዛሬ ሩታ ላነባቻችሁ ለእያንዳንዶቹ እንባ ማለት ነው እያንዳንዱን እንባ አስቆጥሬ ያስከፍለዋል። ጽጌንም ቢሆን ማለት ነው። በቃ ሜሪ ለእሷ ካላት ፍቅር አንጻር ዘመድም ስለሆነች በጣም ብዙ ነገሮችን push እያደረገች ነው ከዚህ ህይወት ለማስወጣት እሷን። እኔ ደግሞ ለእያንዳንዱ ላለቀሰቻችሁ ደግሞ እንባዎች ደግሞ ዋጋ አስከፍለዋለሁ። እሱንም ጽጌ ነው። ይሄ ደግሞ ቃሌ ነው። በጣም ነው የሚያሳፍረው የሚያደርጉት ነገር፣ ሌት ከቀን እየሰሩ ያሉት ነገር በጣም ነው የሚያሳዝነው። እኔ በቃ ማለት አንድ ትዳር አለው ወንድ ከሚባል ወንድ ደብረ ዘይት ድረስ መከተል፣ እሷም ደግሞ ይዛ መሄዷ በጣም ሁለታችሁ እያደረጋችሁ ያላችሁ ነገር audience ኦች በምን መልክ እንዳያችሁት አላውቅም። በጣም መጥፎ ስራ ነው እየሰሩ ያሉት። እኔ ዛሬ በሩታ እንደዚህ ሆና በማየቴ በጣም ነው ልቤ የተነካው። እንደዚህ ሆና ማየት አልፈልግም። እሷ እንደዚህ ከምትሆን ምንም ነገር ማድረግ ካለብኝ አቅሜ የፈቀደውን ያክል አደርጋለሁ ለእሷ ስል። ብቻ የሩታ ውሳኔ ምን እንደሚሆን አላቅም። አስቤበት እነግርሃለሁ ነው ያለችኝ። ጥሩ ነገር ትወስናለች ብዬ አስባለሁ። ምክንያቱም ይሄ በቃ በቂ ነው። ከዚህ በላይ ማየት ያለባት ነገር አለ ብዬ አላስብም። ይሄ ያየችው ነገሮች በሙሉ በቂዎች ናቸው። ስለዚህ አይታ እንግዲህ የራሷን ውሳኔ ትወስናለች ብዬ አስባለሁ። አንድ ቀን ምንም አይደለም፣ እንጠብቃታለን። መልካም ነገር ወስና ራሷን የምታገኝበት ነገሮችን ቁጭ ላይ የምታብሰለስልበት time ያስፈልጋታልና ነገሮችን ተቀብላና እኔና ሜሪን አምና ከመጣች እኔ ምን ማድረግ እንደምችል አሳያችኋለሁ። ብቻ አላቅም። ቤተሰቦች ሜሪ መጣች።
አየኋት እኮ ማለት በቃ አላስቻለኝም። ታውቃለህ፣
በጣም ነው ያሳዘነች።
አልቅሳለች አይደለ? አዎ፣ ፊቷ ያስታውቃል።
እኔ እንደዚህ ሆና አይቻት አላውቅም። ሩታ እንደዚህ ተሰብራ
የስራህን ይስጥ፣ ሌላ ምንም አይደለም። እግዚአብሔር የስራህን ይስጥ። ደግሞ ለዚች ለእያንዳንዷ ላለቀሰቻት እንባ እያንዳንዷ ተጠያቂ አንተ ነህ። እሺ አሁን ምን አለች?
ዋጋ ትከፍልበታለህ።
ተስማማች?
በጣም ነው ያዘነችው ሜሪ። እንኳንም ቀድመሽ ሄድሽ፣ የእውነት ቀድመሽ እንኳን ሄድሽ እንጂ ያለባትን የሆነችበትን መሰበሯ እያንዳንዱ ነገር በጣም ነው የምታሳዝነው።
እሱ ምን ይሆናል? እሱ ይደልባል፣ እሷ እንደዛ ትኮስሳለች። ምን እሱ ምን ቸገረው?
አይ አሁን ሜሪ ምን መሰለሽ፣ ከጊዜውም በላይ ታስፈልጋታለሽ። በቃ ከጎኗ መሆን አለብሽ። ይሄ የስጋ ግዴታሽ ነው።
ዝም ብሎ የገባ ስሜታዊ ሆኜ ጥያት ሄድኩኝ እንጂ እንዴት ጥያት ልሄድ አልችልም። አሁንም እኮ ስታልፍ ራሱ አላስችል ብሎኝ ከመኪና ወርጄ ነው የመጣሁት።
አሁን ባለችበት
በእውነት ነው የምልህ። በቃ ምን አለች አሁን?
ለሩታ በዚህ situation ላይ ማለት ነው ከጎኗ መሆን ግዴታችን ነው። እኔም ብዙ ነገሮች ልትሉኝ ትችላላችሁ፣ ግን ሜሪ ስጋ ዘመዷ ነች። አሁን ካለችበት situation ግዴታ ማስወጣት አለብሽ።
ምንም የፈለጋችሁትን ነገር በሉኝ። እኔ እሷ ሰላም ትሁን። እኔ አሁንም የምፈልገው ነገ ጠዋትም አብረው ይሁኑ ነው አይመለከተኝም። ግን ጥፋቱን አምኖ ይቅርታ ጠይቋት፣ በሴትነቷ አክብሯት፣ ወዷት። ሩታ እንዳይገባትም በጣም honest ልጅ ናት። ልጅ በቃ ምንም ስለማሁን እኔ ጽጌ ብትሆን ብያለሁ ቅድም አይመለከተኝም። ምክንያቱም ራሷን መናገር ትችላለች የፈለገችውን ነገር። እቺ እኮ ረግጣት ብትሄድ የምትናገር ልጅ አይደለች። ለዛ ነው እንደዚህ በዚህ ያህል አንገበገበኝ እንጂ እንደዚህ አይነት ነገር ሊፈጠር አይችልም።
እኔ
እና በጣም ከባድ ነገር ነው። እግዚአብሔርን ነው የምላቸው። እኔ አሳዝናኛለች የመጨረሻ በዚህ ያህል ልቧ እንዲሰበር ምናምን እኔ አልፈልግም። አሁን እንኳን ብታይ እንቅፋት ሁሉ ሲመታት እግዚአብሔርን እየተደናቀፈች በቃ ምንም ሌላ ዓለም ውስጥ ናት ያለችው። በቃ ዝም ብላ ፍዝዝ ብላ ነው እየሄደች ያለችው። ብታይ በቃ ምን ያስደስትሃል ግን በእውነት እንደዚህ አድርገህባት ምን
እሱ ብቻ አይደለችም፣ ጽጌም ልካ እያደረገች ያለችው ሜሪ
ያን ያህል ዋጋ የከፈለችልህ ልጅ ምን ከሩታ ጽጌ ተሽላብህ ነው ላንተ ልታስቀናት ነው? እኛንም ለማስቀናት ከሆነ ደግሞ እኮ ጽጌ መሆን አይጠበቅባትም። ለምን ምን ያስፈልጋል? የልብህን እያደረክ ልጅቷ ተጎድታ treat ላደርጋት ነው ምናምን ሳያስፈልጋታል። በዚህ ኢትዮጵያ ውስጥ በሙሉ የምታውቀው አንድ አብርሃም አንተን ነው፣ አንድ ወንድም አንተ ናት አለ። እሺ ወንድም አይደል እንዴ ያላት? ግባና እስኪ ቪዲዮአቸው ላይ እንዴ። በዚህ ያህል እኮ ሚስትህን እየጎዳህ አይደለም አንድን ሰው የምትጠግነው፣ ሚስትህን እያፈረስክ ቤትህን እያፈረስክ አይደለም ሌላ ሰው የምታስተካክለው።
እኔ ያለው አንዴ like ጽጌ ከሆነ ይቀርባለሁ፣ አስፈላጊ ከሆነ እኮ
ኧረ ብዙ ነገር ትምህርት ውሰድ። የልጅ አዋቂ ነው ዳኒ ማለት በእውነት እንዴ! እንዴት ነው የምታስበው? በቃ ማለት የሚቀድም ነገር በአንተ ህይወት የሚቀድም ነገር አስቀድም። ጽጌን ልቧን ተጎድታለች ብለህ ጽጌን ልቧን ለመጠገን ሩታን ልብ መስበር አይጠበቅብም። በጣም ነው የምታሳፍር ዳኒ። በቃ በእናትህ በቃ እኔ በጣም ራሴን አሞኛል። ይበቃል።